أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على نبيه الصادق الأمين، نبينا محمد صلى الله عليه وعلى آله وصحبه وسلم أجمعين. أما بعد، فسلام الله عليكم ورحمته وبركاته. ውድና የተከበራችሁ ሙስሊም ወንድሞቼና እህቶቼ እንደምን አደራችሁ? እንደምን ዋላችሁ? እንደምን አመሻችሁ? ሰላምታውን ላቀረባችሁ በጠቅላላ ወዓለይኩም ሰላሙ ወራህመቱላሂ ወበረካቱሁ። አልሐምዱሊላህ፣ ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። በጣም ደህና ነኝ። ኢንሻአላህ እንግዲህ ያው ወደ ዛሬ ክፍል ሁለት ፕሮግራማችን እንቀይራለን፣ እንቀጥላለን። ስለ ጀነት ባለፈው ጀምረን ነበር። ካሜራው ተስተካክሏል፣ አቁሜዋለሁ። አሁን ትክክል ነው አይደል? ካፊሮች ያነሱትን ጥያቄ መሰረት አድርገን ምላሽ ከመስጠታችን በፊት አንዳንድ የጀነት ነገሮችን አንስተን እንድንማማር ቅድሚያ ማየት አለብን በሚል ባለፈው ክፍል አንድ ላይ ጀነት ማለት ምን ማለት እንደሆነ፣ ጀነት እንዴት ሊገኝ እንደሚችል፣ ጀነት ለመግባት ሰበቡ ምን እንደሆነ፣ የአላህ ራህመት የአላህ እዝነት ከመሆኑ ጋር ይህንን ራህመት ለማግኘት ሰበቡ ምንድነው የሚለውን የተወሰነ ተመልክተናል። ዛሬ ክፍል ሁለት ላይ በአላህ ፍቃድ ተገናኝተናል። አልሐምዱሊላህ። ዛሬም ክፍል ሁለት ላይ የምናየው ቀጥታ ወገኖቻችን ወዳነሱት ጥያቄ ገብተን ምላሽ መስጠቱን ሳይሆን የጀነትን ስሞች እንመለከታለን። ጌታችን አላህ በቁርአን የጠቀሳቸውን አንዳንድ ስሞች አንስተን እንመለከታለን። እነዚህን ስሞች ማየታችን ትርጓሜያቸውን ማወቃችን በራሱ አላህ ለባሮቹ ያዘጋጀው ጀነት ምን አይነት መንፈሳዊና ስጋዊ ተድላ ያለበት መሆኑን የሚያመላክት ነው። አስተሳሰባቸው የጠበቡ ሰዎች እንደሚገምቱት ወይ በጥላቻ ስሜት ተነስተው እንደሚናገሩት ሳይሆን ጀነት ማለት ማላ ዐይኑን ረአት ወላ ኡዙኑን ሰሚዐት ወላ ኸጠረ ዐላ ቀልቢ በሸር፣ በአይነ ስጋችን ፈጽሞ ያላየነው፣ በጆሮአችን ያልሰማነው፣ በልቦናችንም ውል ብሎ የማያውቅ ነው። ግን አላህ ለምእመናን ባሮቹ ያዘጋጀላቸው ማለት ነው። እስኪ ከስሞቹ ተነስተን ምን እንረዳለን ለማለት ዛሬ አላህ ከፈቀደ የምናየው የጀነትን ስሞች ይሆናል ማለት ነው። መርሐባ። ከጀነት ስሞች መካከል አንደኛው ስም ዳሩስ ሰላም የሚለው ነው። ዳሩስ ሰላም اسم من أسماء الجنة፣ ጀነት ዳሩስ ሰላም ትባላለች። ቃለ ተዓላ፣ አላህ በሱረቱል አንዓም ከቁጥር 126 እስከ 127 እንደዚህ ይላል። አዑዙ ቢላሂ ሚነ ሸይጣን ረጂም ወሃዛ ሲራጡ ረቢከ ሙስተቂማ፣ ይህ የጌታህ መንገድ ሲሆን ቀጥ ያለና የተስተካከለ ነው ይላል። አንተን ወደ አላህ ውዴታ የሚያቀርብህ ወደ ጀነቱ ሊያደርስህ የሚችል ቀጥ ያለና የተስተካከለ ሲሆን ኢስላም ማለት ነው። የጌታህ መንገድ ነው። ቀድ ፈሰልና አልአያት ሊቀውሚን የዘከሩን፣ ለሚገሰጹና ለሚያስተውሉ ለሚያስታውሱ ህዝቦችም አንቀጾችን ገልጸናል፣ ዘርዝረናል ይላል ጌታ አላህ። አላህ ባወረደላቸው ቁርአን ባወረደላቸው አንቀጽ ትምህርትን የሚወስዱ የሚገሰጹና የሚያስታውሱ ህዝቦች ደግሞ ለሁም ዳሩ ሰላም ዒንደ ረቢሂም፣ በጌታቸው ዘንድ የሰላም ሀገር አለላቸው አለ። ለሁም ዳሩ ሰላም የሰላም ሀገር አለላቸው፣ ዒንደ ረቢሂም እጌታቸው ዘንድ አለላቸው። ወሁወ ወልዩሁም ደግሞም አላህ ረዳታቸው ነው፣ ዋቢያቸው ነው። ቢማ ካኑ ያዕመሉን ይሰሩት በነበረውም ስራ ምክንያት አላህ ዋቢያቸው ረዳታቸው ነው ይላል። ጀነት ዳሩ ሰላም ትባላለች። ይህንን አየት አስመልክቶ ኢማሙ አልበገዊዩ ረሂመሁላህ ታዋቂው ሙፈሲር መዓሊሙ ተንዚል በሚለው የተፍሲር ኪታባቸው ላይ ምን ይላሉ? ለሁም ዳሩ ሰላም ዒንደ ረቢሂም፣ የሚለውን ሲያብራሩት يعني الجنة ጀነት ማለት ነው አሉ። የሰላም ሀገር ተብላ የምትጠራው ጀነት ነች። قال أكثر المفسرين አብዛኛዎቹ የተፍሲር ሊቃውንቶች ሙፈሲሮች ምን ይላሉ? السلام هو الله፣ السلام አላህ ራሱ ነው የሰላም ባለቤት ወይም ሰላም ተብሎ የሚጠራው። وداره الجنة ሀገሪቷ ደግሞ ምንድነች? ጀና ተብላ ትጠራለች። وقيل السلام እንዲህም የሚል ተፍሲር ተሰጥቶታል። لهم دار السلام ሲባል السلام هو السلامة ሰላምን ያገኛሉ ማለት ነው። أي لهم دار السلامة ሰላም የሰፈነበትን ጀነት ይጎናጸፋሉ ማለት ነው። ከማንኛውም አይነት አዛ ከሚያደርግ ከውርደት መጥፎ ንግግርን ከመስማት ሰላምን ያገኛሉ ማለት ነው። وسميت دار السلام ጀነት ዳሩ ሰላም ተብላ ተሰየመች። لأن كل من دخلها سلم من البلايا والرذايا ማንኛውም ጀነት የሚገባ የአላህ ባሪያ سلم من البلايا والرزايا ከፈተናዎች፣ ከውድቅ ነገሮች፣ ክብርን ከሚያኮስሱ ነገሮች ሰላም ስለሚሆን ነው። قيل እንዲህም ተብሏል፣ سميت بذلك ጀነት ዳሩ ሰላም ተብላ ተሰይማለች። لأن جميع حالاتها مقرونة بالسلام ሁኔታዎቿ በጠቅላላ ከሰላም ጋር የተቆራኘ ስለሆነ ነው። አጠቃላይ ጀነት ሰላም ነች። ለምሳሌ يقال في الابتداء ገና ጀነት ሊገቡ ሲሉ አማኞች اللهم اجعلنا منهم አላህ ከነሱ ያርገን ምን ይባላሉ? ادخلوها بسلام آمنين ሰላም ሁናችሁ ምንም አይነት ፍርሃት ስጋት ሳይኖርባችሁ ግቧት ይባላሉ። ሱረቱል ሂጅር ቁጥር 46 ላይ። እንዲሁም ደግሞ والملائكة يدخلون عليهم من كل باب መላእክት ከየደጃፉ በእነሱ ላይ ይገባሉ። ከዛ ምን ይሏቸዋል? ሰላሙን አለይኩም የአላህ ሰላም በእናንተ ላይ ይሁን ይሏቸዋል። የመላእክትን ሰላም ይሰማሉ። ሱረቱ ራዕድ ቁጥር 23 ላይ ማለት ነው። እንደዚሁም በሌላ አየት ላይ ላ የስመዑነ ፊሃ ለግዋ በጀነት ውስጥ ውድቅ ንግግርን አይሰሙም። ወላ ተእሲማ አመፅና ኃጢአትንም አያዳምጡም። ኢላ ቂለን ሰላመን ሰላማ ሰላም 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 አለይኩም መባባል እንጂ ሌላን ነገር አይሰሙም። ሱረቱል ዋቂዓ ቁጥር 26 ላይ ማለት ነው። እንዲሁም ሱረቱ ኢብራሂም ቁጥር 23 ላይ ተሕየቱሁም ፊሃ ሰላም በጀነት ውስጥ ተሕየቱሁም መከባበሪያቸው ሲገናኙ ሰላምታ መለዋወጫቸው ሰላም አሰላሙ አለይኩም ነው። Hi ምናምን ሳይሆን አሰላሙ አለይኩም የአላህ ሰላም በእናንተ ላይ ይሁን ነው። በሱረቱ ያሲን ቁጥር 58ም ላይ እንደዚሁ سلام قولا من رب رحيم አዛኝ ከሆነው ጌታቸው ከአላህ ዘንድ ደግሞ ሰላም የሚል ንግግር ነው የሚያዳምጡት። አጠቃላይ ጀነት ሁሉ ነገሯ ከሰላም ጋር የተቆራኘ ስለሆነ ምን ተብላ ትጠራለች? ዳሩ ሰላም የሰላም ሀገር ትባላለች። ተጨማሪ ሌላ ማስረጃ አለን። ጀነት ዳሩ ሰላም ለመሆኗ በምዕራፍ 10 ሱረቱ ዩኑስ ቁጥር 25፣ ምዕራፍ 10 ቁጥር 25 ላይ والله يدعو إلى دار السلام አላህ ወደ ሰላም ሀገር ወደ ጀነት ይጣራል አለ። ዳሩ ሰላም ነች ማለት ነው ጀነት። والله يدعو إلى دار السلام ويهدي من يشاء إلى صراط مستقيم በራህመቱ በእዝነቱ ደግሞ የሚሻውን ሰው ወደ ቀጥተኛው መንገድ ይመራል ይላል። ስለዚህም አንደኛ የጀነት ስም ዳሩ ሰላም ተብላ ነው የምትጠራው። ሰላም የሰፈነባት፣ እውከት የሌለባት፣ ሰላም ንግግር ብቻ የሚደመጥባት ሀገር ነች። አላህ ለምእመናን ባሮቹ እንዲህ አይነትን ነው ያዘጋጀው። ይሄ አንድ ነው። ሌላ ሁለተኛ ስሟስ ምንድን ነው? ሁለተኛ ዳሩል ቀራር፣ ዳሩል ቀራርም ትባላለች። የመርጊያ ናበት የምንኖርበት ማለት ነው። ወነዒሙሃ ታቢቱን ሊአስሓቢሃ በውስጧ ያሉት ጸጋዎቿ በጠቅላላ ለነዋሪዎቿ ዘውታሪዎች ናቸው። ስለዚህም ዳሩል ቀራር ትባላለች ማለት ነው። ይህም በአላህ ቃል ውስጥ እንዲህ ተብሎ ተጠቅሷል። ጀነት ዳሩል ቀራር ለመባሏ ሱረቱ ጋፊር ከ38 እስከ 39፣ በምዕራፍ 40 ሱረቱ ጋፊር ከ38 እስከ 39 ጌታችን ምን ይላል? ተቋረጠ መሰለኝ። Trying to go live እያለ ነው። ኢንሻአላህ ከገባ ቀጥላለሁ። እኔ ጋር live አልገባም። መርሐባ፣ እንግዲህ በዚሁ ልቀጥል። ያው ያመለጣችሁ ሰዎች ኋላ ላይ ታዳምጣላችሁ። በሱረቱ ጋፊር ምዕራፍ 40 ከቁጥር 38 እስከ 39 ባለው ላይ አላህ ምን ይላል? وقال الذي آمن፣ ያም ከፊርዓውን ለዕነቱላሂ ዐለይህ ህዝቦች መካከል በሙሳ ዐለይሂ ሰላም ነብይነት ያመነውም እንዲህ አለ፣ يا قوم اتبعون፣ ህዝቦቼ ሆይ እኔን ተከተሉኝ፣ أهدكم سبيل الرشاد፣ ቅኑን ጎዳና አመላክታችኋለሁ እመራችኋለሁና እኔን ተከተሉኝ። يا قوم ህዝቦቼ ሆይ إنما هذه الحياة الدنيا ቢስሚላህ መተናል፣ እንግዲህ ተመልሰናል። አሁን ይሰራል ኢንሻአላህ ተስፋ አለው። ደርሷችኋል? እየመጣ ነው እናንተ ጋር። መርሐባ። ከተስተካከለ ካቆምኩበት ልቀጥል። ዳሩል ቀራር ተብላም ትጠራለች። ዳሩል ቀራር ለመሆኗ ሱረቱ ጋፊር ምዕራፍ 40 ከቁጥር 38 እስከ 39 ባለው ላይ ወቃለ አለዚ አመነ፣ ያም ያመነው ሰው እንዲህ አለ ይላል። ለህዝቦቹ ሲመክራቸው ማለት ነው። ያ ቀውም ኢተቢዑን፣ ህዝቦቼ ሆይ ተከተሉኝ፣ አህዲኩም ሰቢለ ረሻድ፣ ቅኑንና የተስተካከለውን ጎዳና አመላክታችኋለሁ እመራችኋለሁና እኔን ተከተሉኝ። ያ ቀውሚ ህዝቦቼ ሆይ ኢነማ ሃዚሂ ልሐያቱ ዱንያ፣ እቺ ምድራዊ ህይወት ብቻ ነች፣ ጠፊ ነች፣ መታዑን ጊዜያዊ መጠቃቀሚያ ነች ምድራዊ ህይወት ሌላ አይደለችም። ወኢነ ልአኺረተ ሂየ ዳሩል ቀራር፣ የመጨረሻይቱ ሀገር ግን ዳሩል ቀራር ሁሌም የመሰንበቻ የመዘውተሪያ ሀገር ነችና ከምድራዊ ህይወት ይልቅ የመጨረሻውን ዓለም ምረጡ ነው የሚለው። ስለዚህም ጀነት ዳሩ ሰላም እንደምትባለው ዳሩል ቀራርም ትባላለች ነው። ትኩረታችሁ በጠቅላላ ከኔ ጋር ይሁን የአላህ ባሮች። ሙስሊም ያልሆኑ ካፊሮች ስድቦችን፣ ሌሎች ነገሮችን ቢጽፉ ሱብሃንአላህ ዛሬ አስቸግሯል። እና ወንድምና እህቶች ትኩረታችሁን ከኔ ጋር አድርጉት። ሙስሊም ያልሆኑ ካፊሮች አግባብ ያልሆነ ነገር ቢጽፉ እነሱን ችላ በሏቸው። ያው ሁላችሁም እንደምታውቁት ስፖንጅ የሚተፋው የተሰጠውን ነው፣ የያዘውን ነው። ሰው ያልተማረውን ነገር ሊናገርና ሊጽፍ አይችልምና እነሱን ትታችሁ ሐሳባችሁ ከኔ ጋር ብቻ ይሁን። ለአላህ ብላችሁ ቦታ አትስጧቸው። መርሐባ። እና ሌላው ሶስተኛ ስሟ ዳሩል ሙቃማ ትባላለች። የመዘውተሪያ ሀገር ትባላለች። ዳሩል ሙቃማ ይሄ ሌላው ሶስተኛ ስሟ ነው። ሱረቱ ፋጢር ከቁጥር 34 እስከ 35፣ በምዕራፍ 35 ቁጥር 34 እስከ 35 ወቃሉ የጀነት ሰዎች ይላሉ። ተመልከቱ፣ ጀነት ውስጥ ገብተው አልሐምዱሊላህ አለዚ አዝሀበ ዐና ልሐዘን፣ ሐዘንና ትካዜን ከላያችን ላይ ያስወገደልን ጌታችን አላህ ምስጋና ይገባው ይላሉ። ሐዘንና ትካዜን ከላያችን ላይ አስወግዶ ጀነትን በራህመቱ በተውፊቁ ለሰጠን አላህ ምስጋና ይገባው። ኢነ ረበና ለገፉሩን ሸኩር፣ ጌታችን የባሮቹን ኃጢአት ይቅር ባይና መሐሪ፣ መልካም ስራቸውን ደግሞ በታላቅ ምንዳ አመስጋኝ ጌታ ነውና። እሱ እኮ ማለት አለዚ አሐለና ዳረል ሙቃመቲ ይህችን የመዘውተሪያ የመኖሪያ ሀገርን ያሰፈረን ነው። ሚን ፈድሊሂ በእኛ ስራ ሳይሆን ሚን ፈድሊሂ ከሱ ከትሩፋቱ ከችሮታው የተነሳ ይህንን የመዘውተሪያ የመኖሪያ ሀገርን ጀነትን አላህ አሰፈረን። ላ የመሱና ፊሃ ነሰቡን ልክ እንደ ምድራዊ ህይወታችን በጀነት ውስጥ ምንም አይነት ድካም ምንም አይነት ህመም አይደርስብንም። ወላ የመሱና ፊሃ ልጉብ ድካምም እንደዚሁ አይደርስብንም። ህመም የለ ድካም የሚባልም ነገር ፈጽሞ የለም። ይህንን ላወረሰን ጌታ አላህ ምስጋና ይገባው ይላሉ። ስለዚህም ዳሩል ሙቃማ ተብላም ትጠራለች፣ የጀነት ስሟ ነውና ማለት ነው። አላህ ከነሱ ያደርገን። መከራ አይነካንም፣ ድካምም የለም። አራተኛ፣ ሌላው አራተኛ ዳሩል ሙተቂን ትባላለች። የጥንቁቆች ሀገር፣ የጥንቁቆች መኖሪያ ትባላለች። አላህን በሩቁ ለሚፈራቸው የጸኑ አላህን ፈሪዎች የሚኖሩባት ሀገር ስለሆነች ጀነት ምንድነች? ዳሩል ሙተቂን የጥንቁቆች ሀገር ነች። ጌታቸውን በሩቁ ለፈሩ በምድራዊ ህይወታቸው ሳሉ ማለት ነው። ይህም ሱረቱ ነህል ቁጥር 30 ላይ ተገልጿል። በምዕራፍ 16 ቁጥር 30 ላይ ወቂለ ሊለዚነ ተቀው ለነዚያ ጌታቸውን ለሚፈሩ ጥንቁቃኖች እንዲህ ተባሉ፣ ማዛ አንዘለ ረቡኩም። መርሐባ። እንግዲህ አሁንም እየተቋረጠ ነው። ማዛ አንዘለ ረቡኩም ጌታችሁ ምንን አወረደ በተባሉ ጊዜ ቃሉ ኸይራ መልካምን ነገርን አወረደ ይላሉ። ለነማን? ሊለዚነ አሕሰኑ ፊ ሃዚህ ዱንያ ሐሰና ለነዚያ በምድራዊ ህይወታቸው ስራ ላሳመሩ ሰዎች መልካም ነገር አላቸው። ወለዳሩ ልአኺረቲ ኸይር የመጨረሻው ሀገር ደግሞ እጅግ የተሻለ ነው። ወለኒዕመ ዳሩል ሙተቂን የጥንቁቆች አላህን ፈሪ የሆኑ ሰዎች ሀገር ደግሞ ምንኛ ያማረች ነች በማለት ዳሩል ሙተቂን ይላታል ጀነትን። ስለዚህም ጀነት ዳሩል ሙተቂን ትባላለች። አምስተኛ አዳሩል አኺራ የመጨረሻ ሀገር ተብላም ትጠራለች። ጀነት የመጨረሻ ሀገር ተብላም ትጠራለች። ለምንድን ነው የመጨረሻ የተባለው? አኼራ ከዛ በኋላ ሌላ ቀን ስለሌለ ነው። የመጨረሻ ቀን ላይ ስለሆነ የሚከናወነው አዳሩል አኺራ የመጨረሻይቷ ሀገር ትባላለች። ሱረቱል ቀሰስ ምዕራፍ 28 ቁጥር 77 ላይ ወብተጊ ፊማ አታከ አላሁ። Okay ተመልሷል። አሁን ደግሞ ያው ተቋርጦ ነበር፣ ተመልሷል። ሰብር አድርጉ እንግዲህ ያው ይሄ ነው የዱንያ ነገር። ትንሽ ሰብር አድርጉ። ይሰራል አሁን። መርሃባ። አራተኛውን ስም እንግዲህ ሰምታችሁኛል። ያው ዳሩል ሙተቂን የሚለው ሱረቱ ነህል ቁጥር 30 ላይ ጌታችን ወቂለ ሊለዚነ ተቀው ማዛ አንዘለ ረቡኩም ጌታችሁ ምንን አወረደ በማለት አላህን ለሚፈሩ ለጥንቁቆች ለሙተቂኖች በተባሉ ጊዜ ቃሉ ኸይራ እነሱ ምን ይላሉ? መልካምን ነገር ነው ያወረደው በማለት ይናገራሉ። በረሱል ሰለላሁ ዐለይሂ ወሰለም ላይ የወረደው ወህይ መልካም እንጂ ሌላ ምንም አይደለምና ማለት ነው። እናም ሊለዚነ ለነዚያ ደግሞ መልካምን ለሰሩ ሰዎች አውርዷል ይላሉ። ሊለዚነ አሕሰኑ ፊ ሃዚሂ ዱንያ ሐሰና ለነዚያ በምድራዊ ህይወታቸው ሳሉ መልካም ነገርን ለሰሩ ሰዎች መልካም ነገር አላቸው። በምድራዊ ህይወታቸው ጥሩ ኑሮ ይኖራሉ ማለት ነው። በምድራዊ ኑሯቸው ጥሩ የሆነ ሀያትን አላህ ያኖራል። ወለዳሩል አኺራ የመጨረሻው ሀገር ደግሞ ኸይር የበለጠና የተሻለ ነው። ወለኒዕመ ዳሩል ሙተቂን አላህን የሚፈሩ የጥንቁቆች ሀገር ምንኛ የተሻለንና ያማረ ነው ይላል። ስለዚህ ዳሩል ሙተቂን ተብላም ትጠራለች ጀነት። አራት በሉልኝ። አምስተኛ አዳሩል አኺራ የመጨረሻይቷ ሀገር ትባላለች። የመጨረሻይቷ ሀገር አዳሩል አኺራ። እስካሁን እየተከታተላችኝ ነው አይደል? የመጨረሻይቷ ሀገር ነው የምትባለው። ሱረቱል ቀሰስ ቁጥር 77 ላይም አላህ ነግሮናል። ወብተጊ ፊማ አታከ አላሁ አዳር አልአኺራ፣ አላህ በሰጠህ ኒዕማ የመጨረሻውን አገር አኼራህን ፈልግበት ይላል። ጀነትን ማለት ነው። የመጨረሻውን ዓለም ፈልግበት። ወላ ተንሰ ነሲበከ ሚነ ዱንያ፣ ከዱንያም ድርሻህን አትርሳ። አላህ በሰጠህ ኒዕማ ብላ፣ ጠጣ፣ ልበስ፣ ኑርበት፣ መጓጓዣንም ግዛ፣ ግን ኢስራፍ አያስፈልግም ነው። ማባከን የለም። ከዱንያም ድርሻህን አትርሳ። ሰደቃ በማውጣት በመርዳት ብዙ ነገር ኸይር ስራዎችን በመስራት የመጨረሻውን ዓለም ፈልግ። ወአሕሲን፣ ለሰዎችም መልካም ነገርን ስራ። ከማ አሕሰነ አላሁ ኢለይክ፣ አላህ ለአንተ መልካም ነገርን እንደዋለልህ። ወላ ተብጊ ልፈሳደ ፊል አርድ፣ በምድር ላይ ኃጢአትን በማስፋፋት ብልሽነትን አትፈልግ፣ ብልሹነት ይቅርብህ። ኢነላሃ ላ ዩሒቡ ልሙፍሲዲን፣ ምድርን በኃጢአት የሚበክሉና የሚያስፋፉትን አላህ አይወድምና ይላል። እና በዚህ አየት መሰረት ወብተጊ ፊማ አታከ አላሁ አዳር አልአኺራ ካለ፣ አላህ በሰጠህ ነገር የመጨረሻውን ሀገር ፈልግ ካለ ጀነት አዳሩል አኺራ ትባላለች። ለምንድን ነው አኺራ የተባለችው? የመጨረሻ ቀን ስለሆነ ነው። ከዛ በኋላ ቀን የለም። የመጨረሻ ቀን በመሆኗ ነው። እና አሁን እነዚህን አምስቱ ዳር በሚለው አይተናቸዋል ማለት ነው። ዳሩ ሰላም ይህንን አይታቸዋል። ዳሩል ቀራር፣ ዳሩል ሙቃማ፣ ዳሩል ሙተቂን፣ ዳሩል አኺራ አምስት። ከስድስት ደግሞ ጀምሮ ያሉትን እንያቸው። ጀናቱ ነዒም ስድስተኛ ስም የጸጋ ገነት ተብላ ትጠራለች። ጀናቱ ነዒም የጸጋ ጀነቶች በመባል ይጠራሉ። በውስጧ ልዩ ልዩ አይነት ኒዕማ ስላለ ማንኛውም ሰው የሚፈልገው የሚመኘው ነገር ሁሉ ስላለ የጸጋ ገነት መንፈሳዊ ኒዕማዎችንም ስጋዊ ኒዕማቸውንም ምን አደርጋለች? አካታለች። ስለዚህ ጀናቱ ነዒም የጸጋ ገነት ትባላለች። ጀነቱ ነዒም። ይህም በሱረቱ ሉቅማን ምዕራፍ 31 ከቁጥር 8 እስከ 9 እንደ ናሙና ማየት እንችላለን።
إن الذين آمنوا وعملوا الصالحات لهم جنات النعيم خالدين فيها وعد الله حقا وهو العزيز الحكيم.
إن الذين آمنوا وعملوا الصالحات እነዛ በጌታቸው አምነው መልካም ስራዎችን የሰሩ ሰዎች ለሁም ጀናቱ ነዒም የጸጋ ጀነቶች አለላቸው። በእነዚህ የጸጋ ጀነቶች ውስጥ ኻሊዲነ ፊሃ በውስጧ ዘውታሪዎች ይሆናሉ። ወዕደ ላሂ ሐቃ አላህ እውነተኛ የሆነ ተስፋን ሰጣቸው፣ እውነተኛ የሆነ ቃልን ገባላቸው። ወሁወ ልዓዚዙ ልሐኪም አላህ አሸናፊ ነው ጥበበኛም ነው። ስለዚህም ምን አለ ጀነት ጀነቱ ነዒም የጸጋ ገነት ነች ነው። ምክንያቱም አጠቃላይ ሁሉም ኒዕማ ያለባት በመሆኗ። ሰባተኛ ጀናቱል ፊርደውስ ላዕላይ ገነት ትባላለች። ፊርደውስ ጀናቱል ፊርደውስ በመባልም ይጠራል። ይህም ሱረቱል ካህፍ ቁጥር 108ን እንመልከተው። በሱረቱል ካህፍ ምዕራፍ 18 ከቁጥር 107 እስከ 108 ባለው
إن الذين آمنوا وعملوا الصالحات كانت لهم جنات الفردوس نزلا خالدين فيها لا يبغون عنها حولا.
إن الذين آمنوا وعملوا الصالحات አሁንም በአላህ ጌትነት አምነው እሱም በመታዘዝ መልካም ስራን የሚሰሩ ሰዎች كانت لهم جنات الفردوس نزلا ለነሱ የጀነተል ፊርደውስ መስተንግዶ አለላቸው። ጀነተል ፊርደውስን ይገባሉ። خالدين فيها በውስጧም ዘውታሪዎች ይሆናሉ። لا يبغون عنها حولا ከእርሷም መለወጥን መቀየርን አይሹም ይላል። ምንም አይቀይሩም ይላል። ስለዚህም ጀነቱል ፊርደውስ ትባላለች። አቢ ሁረይራ ረዲየላሁ ዐንሁ ባስተላለፈው ሐዲስ ቃለ ምን ይላል? ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም። ይሄን ሐዲስ በደንብ ስሙ፣ ተከታተሉ። ረሱላችን ሰለላሁ ዐለይሂ ወሰለም እንዲህ አሉ። መን አመነ ቢላሂ ወቢረሱሊሂ፣ በአላህና በመልእክተኛው ያመነ አሉ። የአላህን ጌትነት ከልቡ አምኖ የተቀበለ፣ እኔ የእርሱ መልእክተኛ መሆኔን ከልቡ ያመነ፣ ወአቃመ ሰላት፣ አምስት ወቅት ሰላትን ደንቡንና ስርዓቱን ጠብቆ የሰገደ፣ ወሳመ ረመዳን፣ ረመዳንን በአግባቡ ከዛም የጾመ፣ ረመዳንን በአግባቡ የጾመ፣ ካነ ሐቀን ዐላ ላሂ አን ዩድኺለሁ ልጀና፣ አላህ ጀነት ሊያስገባው በራሱ ላይ ደንግጎለታል፣ መብት አለው ነው። አላህ በራሱ ላይ የደነገገው ግዳጅ ነው። አላህ ጀነት ሊያስገባው የተገባው ነው። እንዲህ አይነቱን ሰው የአላህን ጌትነት አምኖ የእሳቸውን መልእክተኝነት አምኖ ተቀብሎ በቀን አምስት ጊዜ ለጌታው ለአላህ እየሰገደ ረመዳኑን የጾመ ሰው አላህ ጀነት ሊያስገባው ተገባው። ይሄ ሰው ጃሃደ ፊ ሰቢልላሂ አው ጀለሰ ፊ አርዲህ ለቲ ውሊደ ፊሃ፣ በአላህ መንገድ ወጥቶ የአላህን ቃል የበላይ ለማድረግ ከጠላት ጋር ቢፋለምም ወይም በተወለደበት መንደር ላይ በመቀመጥ ወደ ጂሃድ ሳይወጣ ቢኖርም አላህ ጀነት ሊያስገባው ቃል ገባለት። ቃሉ ሰሃባዎች አሉ በዚህ ሰዓት ይህንን የምስራች በሚሰሙ ሰዓት ምን አሉ? ያ ረሱላላህ ዐለይሂ ሰላቱ ወሰላም፣ አንቱ የአላህ መልእክተኛ ሆይ፣ አፈላ ኑበሽሩ ናስ፣ ታዲያ ሰዎችን እናበስራቸው እንዴ? ይህን መልካም የምስራች እንንገራቸውን? ቃል እሳቸውም አሉ ኢነ ፊል ጀነቲ ሚአተ ደረጃ፣ በጀነት ውስጥ 100 ደረጃዎች አሉ አሉ። 100 ደረጃዎች አሉ። አዐደሃ አላሁ ሊልሙጃሂዲነ ፊ ሰቢልላህ፣ በአላህ መንገድ ለሚታገሉ የአላህን ቃል የበላይ ለማድረግ ሐቅን ለማንገስና ሐሰትን ለማርከስ ከእውነት ጠላቶች ጋራ ከሸይጣንና ከሰራዊቱ ጋራ በአላህ መንገድ ለሚታገሉ ባሮች አላህ አዘጋጃቸው። ማ በይነ ደረጀተይን፣ በእያንዳንዱ ደረጃዎች መካከል ያለው ልዩነት ከማ በይነ ሰማኢ ወልአርድ፣ ልክ ምድርና ሰማይ የሚራራቁትን ያህል ነው። 100 ደረጃዎች ለእነዚህ ሙጃሂዲኖች ተዘጋጅቶላቸዋል። ስለዚህ ፈኢዛ ሰአልቱሙላህ፣ አላህን በምትጠይቁት በምትማጸኑት ጊዜ ፈሰሉሁ ልፊርደውስ፣ ፊርደውስን ጠይቁት፣ ጀነተል ፊርደውስን ስጠን በሉት። ፈኢነሁ አውሰጡል ጀና፣ ከጀነቶች ሁሉ ማዕከላዊና የተሻለ ጀነት ነው። ወአዕለል ጀነቲ፣ በከፍተኛ ስፍራ ላይም ነው የሚገኘው ጀነቱል ፊርደውስ ማለት። ፈውቀሁ ዓርሹ ራሕማን፣ ከሱ በላይ ያለው የአራሕማን ዓርሽ ነው። እሱ ከጀነቶች ሁሉ በላይ ነው ያለው። ወሚንሁ ተፈጀሩ አንሃሩል ጀና፣ የጀነት ወንዞች በጠቅላላ የሚመነጩት ከሱ ነው መነሻቸው። አላህን ከጠየቃችሁት የሚያልቅበት ጌታ አይደለምና ያ ረቢ በራህመትህ ፊርደውስን ስጠን በሉት አሉ። ቡኻሪ የዘገበው ሰሂህ ሐዲስ ነው ማለት ነው። ስለዚህም ጀነቱል ፊርደውስ ትባላለች። ስምንተኛ ጀናቱ ዐድን ተብሎ ይጠራል። ጀናቱ ዐድን የመኖሪያ ገነት ተብላም ትጠራለች። ይህ በሱረቱል ካህፍ ላይ ያለ ነው። ቁጥር 30 እስከ 31፣ ምዕራፍ 18 ቁጥር 30 እስከ 31።
إن الذين آمنوا وعملوا الصالحات إنا لا نضيع أجر من أحسن عملا أولئك لهم جنات عدن تجري من تحتهم الأنهار يحلون فيها من أساور من ذهب ويلبسون ثيابا خضرا من سندس واستبرق متكئين فيها على الأرائك نعم الثواب وحسنت مرتفقا.
إن الذين آمنوا وعملوا الصالحات፣ እነዛ በጌታቸው በአላህ ያመኑ መልካም ስራዎችንም ያስከተሉ፣ ኢና ላ ኑዲዑ አጅረ መን አሕሰነ ዐመላ፣ እኛ ስራን ያሳመረ ባሪያችንን አናበላሽበትም፣ ስራውን አናጠፋም ይላል ጌታ አላህ። አጅሩን ሞልተን እንደውም ትርፍ አድርገን እንከፍላለን። ኡላኢከ ለሁም ጀናቱ ዐድን፣ ለነሱ ጀነቱ ዐድን ወይም የመኖሪያ ጀነት አለላቸው። تجري من تحتهم الأنهار ከስሮቿ የተለያዩ አይነት ጅረቶች ይፈስበታል። يحلون فيها من أساور من ذهب ከወርቅ የተሰራ አምባርንም እንዲያጠልቁ ይደረጋል። ከወርቅ የተሰራ አምባር ይጠለቅላቸዋል። ويلبسون ثيابا ልብስንም ይለብሳሉ። Cotton ሳይሆን خضرا አረንጓዴ ልብስን የጀነቱን من سندس واستبرق ከቀጭንም ከወፍራምም ሐር የተሰራ የሆነ የጀነቱን የወርቅ ሐር ልብስ ይለብሳሉ። متكئين فيها على الأرائك በአጎበር አልጋዎችም ላይ ይደገፋሉ። نعم الثواب ምንዳቸው ምንኛ አማረ። وحسنت مرتفقا መደገፊያቸው ምርኩዛቸው ምንኛ አማረ ይላል። اللهم اجعلنا منهم ይህንን ጸጋም ያገኛሉ በማለት አላህ ጀነቱ ዐድን ብሎ ይጠራታል ማለት ነው። ዘጠነኛ ጀነቱል ኹልድ ትባላለች። ጀነቱል ኹልድ የመዘውተሪያ ገነት። አንዴ የገባ ተመልሶ አይወጣም ጀነት ውስጥ። ስለዚህ ሁሌም መዘውተር ነውና ጀነት ጀነቱል ኹልድ ተብላም ትጠራለች። ሱረቱል ፉርቃን ቁጥር 15 እስከ 16። ቁል በላቸው ይላል። ተመልከቱ እንግዲህ ከምድራዊ ኒዕማና ከአኼራ ጋር ጌታችን አላህ እያመሳከረና እያስተያየ ለአማኞች የሚሻላቸው የትኛው እንደሆነ ይነግረናል ማለት ነው። ሱረቱል ፉርቃን ላይ ቁል በላቸው أذلك خير፣ ይህ ጀሃነም እሳት ለእናንተ መጥፎነቱ የተነገራችሁ እሱ ነው የሚሻለው፣ أم جنة الخلد ወይስ የመዘውተሪያ ጀነት የሆነው የቱን ነው የምትመርጡት? التي وعد المتقون አላህን በሩቅ ለሚፈሩ ጥንቁቆች ቃል የተገባላቸውና የተቀጠሩት የሆነው ጀነት ይሻላል ወይስ አደገኛነቱ የተነገራችሁ ጀሃነም እሳት ይሻላል? የትኛውን ትመርጣላችሁ? እቺ ጀነት እኮ ማለት ለሙተቂኖች አላህን ለሚፈሩ ጥንቁቆች ካነት ለሁም ጀዛአን ወመሲራ ለነሱም ምንዳቸውና በአኼራ መመለሻቸው ስትሆን እንዴት አድርጋችሁ ከጀሃነም እሳቱ ጋር ታወዳደራላችሁ? ለሁም ፊሃ ማ የሻኡን አላህን ፈሪዎች በጀነት ውስጥ የሚሹት ነገር ሁሉ አለላቸው። ኻሊዲን ደግሞም ዘውታሪ ናቸው። ካነ ዐላ ረቢከ ወዕደን መስኡላ ይሄ ጌታ ቃል የገባለት ነገር ነው። በፍጹም የአላህ ባሮች አላህን ለምነው አላህም ቃል ኪዳኑን የማያፈርስበት ነው። ስለዚህም አላህ ቃል የገባውን ይሞላል። ጀነት ምን ትባላለች? በዚህ አየት መሰረት ጀነቱል ኹልድ። ቁል አዛሊከ ኸይሩን አም ጀነቱል ኹልድ፣ የጀሃነም እሳቱ ይሻላችኋል ወይስ የመዘውተሪያ ጀነት ይላል። እኛ ጀነትን መርጠናል። አላህ በረሕመቱ የጀነት ይበለን። ሌላም ቦታ አለ። ሱረቱ ቃፍ ቁጥር 33 እስከ 35። ሱረቱ ቃፍ ምዕራፍ 50 ቁጥር 33 እስከ 35።
من خشي الرحمن بالغيب وجاء بقلب منيب ادخلوها بسلام ادخلوها بسلام ذلك يوم الخلود لهم ما يشاءون فيها ولدينا مزيد.
من خشي الرحمن بالغيب አራሕማንን በሩቁ የሚፈራ ሳያየው መለኮታዊ ቃሉን ሳይሰማ በልቡ በማመን ብቻ አራሕማንን የሚፈራ ሰው ወጃአ ቢቀልቢን ሙኒብ በተጸጸተና ወደ አላህ በተመለሰ ልብ ወደ ጌታው የሚመጣ የሆነ ሰው ጀነት አለው። ምን ይባላል? ኡድኹሉሃ ቢሰላም ጀነትን በሰላም ግቧት ይባላል። ዛሊከ የውሙል ኹሉድ ይህ የመዘውተሪያ ቀን ነውና በሰላም ግቡ። የውሙል ኹሉድ ጀነቱል ኹልድ ስለሆነች ይዘወተራል። ለሁም ማ የሻኡን ለነሱ የሚሹት ነገር ሁሉ አላቸው። ፊሃ በውስጧ ወለደይና መዚድ ከኛም ዘንድ ታላቅ ጭማሪ አለ። መለኮታዊ ፊታችንን እናሳያቸዋለን፣ የኔን ፊት ሁሉ ያያሉ ይላል ጌታችን አላህ። አላሁመ ወፊቅና። ሌላው አስረኛ ጀነቱል ማእዋ ትባላለች። የመመለሻይቷ የመኖሪያ የመርጊያ ሀገር ነች። ጀነቱል ማእዋ ሱረቱ ነጅም ቁጥር 12 እስከ 15 ተመልከቱት። በምዕራፍ 53 ሱረቱ ነጅም ከቁጥር 12 እስከ 15 ረሱል ሰለላሁ ዐለይሂ ወሰለምን
አፈቱማሩነሁ ዐላ ማ የራ፣ እሳቸው በሚያዩት ነገር ትከራከራላችሁ እንዴ? ወለቀድ ረአሁ ነዝለተን ኡኽራ፣ መልአኩ ጅብሪልን እኮ በሌላይቷ መወረድ ላይ በእርግጥም ተመልክቶታል ለሁለተኛ ጊዜ። ረሱል ሰለላሁ ዐለይሂ ወሰለም መልአኩ ጅብሪልን 600 ክንፍ ያለው ሆኖ በተፈጥሮ ቅርጹ ሁለት ጊዜ ነው ያዩት። ወለቀድ ረአሁ ነዝለተን ኡኽራ፣ በሌላይቱ መወረድ በእርግጥም አይቶታል። ዒንደ ሲድረቲል ሙንተሃ፣ የነገሮች ሁሉ ማብቂያ ወደ ሆነቿ ወደ ሲድራዋ ወደ ቁርቁራይቷ ዛፍ ዘንድ ተመልክቶታል። ዒንደሃ ጀነቱል ማእዋ፣ መኖሪያውና መመለሻው ገነቱ እዛ ያለች ስትሆን አለ። ጀነቱል ማእዋ ተብላለች። 11ኛውና የመጨረሻው ለዛሬ የማበቃው ስም አልሑስና በሚለው ነው። መልካሚቷ መመለሻ ጀነት አልሑስና ተብላም ትጠራለች። ይህም በምዕራፍ 10 ሱረቱ ዩኑስ ቁጥር 26 ላይ ሊለዚነ አሕሰኑ አልሑስና ይላል። ለእነዚያ ስራ ላሳመሩ ሰዎች መልካሚቷ መመለሻ አለላቸው፣ ጀነት ማለት ነው። አልሑስና ማለት ወዚያዳ ተጨማሪም ከዛ በላይ አላህን ማየት አለላቸው ነው የሚለው። ስለዚህ ጀነት ምን ትባላለች? አልሑስና። ሱረቱል ለይልም ላይ ተደግማለች። በምዕራፍ 92 ሱረቱል ለይል ላይ ከቁጥር 5 እስከ 7 ፈአማ መን አዕጣ ወተቃ፣ ካለው የሰጠ ሰው ጌታውንም የፈራ፣ ወሰደቀ ቢልሑስና በመልካሚቷ በጀነትም ያመነ ሰው ፈሰኑየሲሩሁ ሊልዩስራ ለገሪቷ ሀገር ለጀነት እናገራዋለን ይላል። ተግባባን? ስለዚህም ጀነት አልሑስና ይባላል። እነዚህ 11 ስሞች እንግዲህ ጠቅለል በማድረግ ምን ያሳዩናል ከተባለ ጀነት ሰላም የሰፈነባት፣ አማኞቿ በውስጥ መልካም ንግግርን የሚሰሙባት፣ የተለያዩ አይነት ጸጋዎች ያሉባት፣ ነፍስያ የተመኘችው ነገር ሁሉ የሚገኝባት፣ በሞት የማይቋረጥ ፍጹም ዘላለም መዘውተሪያ የሆነች የጸጋ ሀገር ነች ነው። ኢንሻአላህ ለዛሬ እዚህ ላይ እናበቃና በቀጣዩ ክፍል 3 ላይ ደግሞ ጀነት ውስጥ ስላሉ ጸጋዎች እንገባና ምላሽ መስጠት እንጀምራለን። ምን ምን ጸጋዎች እንዳሉ እንመለከታለን ማለት ነው። ቁጥር 25 እስከ 26 ነው። ሙሐመድ አሚን ከቁጥር 25 እስከ 26 ሱራ 10 እና ኢንሻአላህ በዚህ እሰናበታችኋለሁ።